ግሬስ family ቀውጠው፣ ለሮያል family እርገጠው፣ ግሬስ family ቀውጠው፣ ለጎረቤት ምቀኛም ውቀጠው። አይዟችሁ በርቱ፣ አይዟችሁ አይዟችሁ። እነ ቆርጦ ቅጠል እንዴት ናችሁ? እንዴት አደራችሁ? ደህና አደራችሁልኝ የኔ ግሬሲዎች፣ የኔ ማሮች፣ የኔ ጀግኖች፣ የኔ አልሸነፍ ባዮች እንዴት አደራችሁልኝ? ከኔ ጋር ሁሉ ሰላም ነው። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። ሰላም ሆኖልን። ቲክቶክ ላይ እንግዲህ እየተቀወጠ ነው guys ማለት ነው። ማታም ዛሬም አንዳንዶቻችሁ ደግሞ ስትሳደቡ ነበረ። አብርሽ ሩታን ሽጧታል ምናምን ገለመኔ እያላችሁ ነበረ ማለት ነው። ዩቱብ ቻናላችሁ money ለማድረግ ለፋችሁ ለፋችሁ እምቢ ሲላችሁ መሳደብ ጀመራችሁ አይደል? አይዞሽ ገልቴ፣ ሳትሳደቡ ብትሰሩ እኮ ማለት ነው በማንነታችሁ በ confidence ኖሯችሁ ብትሰሩ እኮ ይቀበላችሁ ነበረ። እና ዛሬ ላይ ዞራችሁ መሳደብ ጀምራችኋል። ለእናንተ 5 ሳንቲም እና ለምንድን ነው መልስ የለንም ይባላል። ለማንኛውም ግሬስ family ዎች ጎበዞች፣ ጀግኖች ናቸው። የምሬ ነው የምላቸው። አልሸነፍ ባዮች እየተቀወጠ ማታ አሸብርቆ በአብርሽና ሩታዬ በለበሱት ቀይ ልብሶች ሲያሸበርቅ አደረ ማለት ነው። ሁሉም ፏ ድምቅ ሽብርቅ ብሎ ማለት ነው። የኔ ማሮች እነ ኪዶ በሉ እነ አቤላ በሉ እዛ ላይ ነበሩ ማለት ነው። ወንዶቹ ማለት ነው። ትልልቆቹ ወንዶች፣ ትልልቆቹ ልበላቸው እንጂ መቼም ሕፃን አይደሉም። አዎ፣ ግን የእኛ ኩዮች ናቸው መሰለኝ guys። ግን አይደሉም፣ አይደሉም። አዎ አይደሉም። ቢያንስ ኪዶ ትንሽ በለጥ ይላል። እንትና ከኛ ጨምሮ ችግር የለውም። ትንሽ ነው ከፍ ብታደርጉት ማነው አቤላ ማለት ነው። እና ለማንኛውም ማታ ፏ እያሉ ነበረ። አንዳንዶቻችሁ ደግሞ የአብርሽ ቻናል ለማዘጋት ቴሌግራም group ከፍተዋል መሰለኝ ማለት ነው። ኧረ ግን ልንሳናችሁ ነው ተቀድሞ የሚዘጋው guys። የሰው ቻናል እናዘጋለን ሲባል ማለት ነው ልንሳናችሁ እንደሚዘጋ እወቁ። ወደ ራሳችሁ ተመለሱ። አንዳንዱ ደግሞ ግሬሲ ማለት 666 ነው። ኧረ እኛን ራሱ ተወቀጥን ቤተሰብ እኛ ራሱ ማለት ነው። እኔ ማለት ነው እኔ እከራከራታለሁ ወይም ደግሞ ነካታለሁ ስሟን አነሳታለሁ የሚል ካለ አፈር ዱቄት እንደማደርጋችሁ ታውቃላችሁ አይደል? ታውቃላችሁ። እስከ ዛሬም ዝም ያላችኝ ስለምታውቁ ነው። እና አሁንም አትድረሱብን፣ አንደርስብን፣ መብታችን ነው። የፈለግነው ስም የመጠቀም መብት the democratic republic አመዳም መብታችን ነው እንዴ መብታችን ነው። ምን ማን ምን አገባው ማለት ነው። ቀውጡት። ለማንኛውም ለሮያል family እርገጡት፣ ለጎረቤት ምቀኛም ውቀጡልን፣ አቦ ውቀጡልን፣ እንደዚህ ያቃጥሉልን። እና አልተማርንም፣ ሳንማር ነው የወጣነው። ጠይቁ፣ የምር ጠይቁ። እኔ ዩቱብ ቻናል ላይ search አድርጌያለሁ እና የጴንጤዎች international contact ምንድን ነው ግሬሲ international contact የሚል ወጥቶልኛል። ታዲያ ያ ሰው የስሙ ስያሜ የሰየመው ግሬሲ ግርማ ሞገስ ቤተሰብ family ብሎ ከከፈተ ጴንጤ ማለት ነው ምናምን አላለችም ነበረ። በተለይ በሃይማኖት ዙሪያ አይዟችሁ፣ እኛ ፈቀቅ አንልም ብለናል። እኛ ቆርጠን የተነሳን ሰዎች ወደ ኋላ ማድረግ አትችሉም። ስለዚህ ወደፊት እንጂ ወደ ኋላ ማለት የለም። በነገራችን ላይ እኛ በተለይ ደግሞ እልህ ውስጥ ካስገባችን ማለት አንሸነፍም። አመት ሙሉ ሳይሸነፉ ኖረዋል። እኔ አልነበርኩም የዛኔ guys ከእናንተ ጋር አመት ሙሉ ሳትሸነፉ ኖራቸዋል እስከ ዛሬ ድረስ። አሁን ደግሞ እንኳን አመት ሙሉ ይህን ያክል እንትን ሲሉ ይቅርና አሁን ለ2 ወርና ለአንድ ወር ተጋብተው ለሚያርፉ ልጆች ማንም አይሸነፍም። ማንም እጅም እንደማይሰጥ በደንብ እርግጠኛ ሆኖ ሽጧታል፣ አብርሽ ሩታን ሽጧታል ስትሉም ነበራችሁ። እናንተ ባላችሁ ሽጧችሁ አይደል እንደዚህ የአረብ ሀገር ሽንት ቤት አጥባችሁ ገንዘብ የምትልኩት? ባልሽ እኮ ሽጦሽ ነው እዚህ የአረብ ሀገር ሽንት ቤት እያጠብሽ ገንዘብ አጠራቅመሽ ምትልኪለት። ለራስሽ ባዝሊን መግዣ ሰስተሽ፣ ለራስሽ ሻምቦ መግዛት ሰስተሽ እኮ ለባልሽ እኮ ነው እየላክሽ ያለሽው። አንተዋወቅም። አርፋችሁ ቁጭ በሉ። የምር አርፋችሁ ቁጭ በሉ። በእነዚህ ልጆች እንድትመጡብን አልፈልግም። ያለ አግባብ በቃ የሆነ እላፊ ቃላት እንድትናገሩ አንፈልግም፣ አንፈቅድላችሁም። ተግባባን አይደል? አዎ አንፈቅድላችሁም። የምሬ ነው የምላችሁ፣ ማንም አይፈቅድላችሁም። ሽጧታል፣ ለከሌት ሽጧታል፣ ለከሌ ሽጧታል። አንቺም ተሽጠሻል እናቴ። እሷ እኮ አልተሸጠችም ሰራች እንጂ ማለት ነው። መብቷ ነው ደግሞ የፈለገችውን ስራ የመስራት፣ ዲራማም ይሁን ምንም ይሁን የመስራት መብቷ ነው በቃ ባጭሩ። ነገር ግን እኔ ማን ነኝ? እኔ ተሽጬ ነው ወይስ እንዴ? እራሳችሁ እስኪ ቆም ብላችሁ አስቡት። አረብ ሀገር ተቀጥረን የምንሰራ ሰዎች እራሳችን ቆም ብለን ልናስብ እኮ ይገባል። መጀመሪያ ስለ ራስሽ ሳታውቂ ስለ ራሳችሁ ማንነት ሳትሳደቡ ስሩ። ከሰራችሁ ይቀበላችኋል። Apply ስታደርጉት አሁን ስኳራችሁ ከፍ ያለ apply ስታደርጉት አልቀበል ሲል መሳደብ ጀመራችሁ። እስከ ዛሬ ለምን ስትሰሩ ኖራችሁ አመት ሙሉ?
ሸጣት ከምትሉ ማለት ነው። ማን ነው የሸጣት? አንቺ ራስሽ እንደተሸጥሽ አታውቂም እንዴ? ልጅ ወልዳችሁ አገር አስቀምጣችሁ አግብታችሁም ደግሞ እኔ በዚህ ልመጣባችሁ አልፈልግም፣ ግን ሸጣት የምትሉትን ለምትሉት መልስ ነው የምመልስላችሁ እንጂ እኔ ስለ ህይወታችሁ አያገባኝም። በነገራችን ላይ የፈለገ ነገር አድርጉ፣ ግን አንቺም ተሽጠሽ ነው ያለሽው ባጭሩ። አዎ እየሰራሽ ሽንት ቤት እያጠብሽ አፈር ድሜ ግጠሽ 24 ሰዓት ቆመሽ ውለሽ አድረሽ ገንዘብ የምትልኪ ለማን ነው? ለባልሽ። ባልሽ እኮ ሽጦሽ ነው። ባልሽ እኮ አሳልፎ ለአረብ ሀገር ሰጥቶሽ ነው ሰርተሽ ገንዘብ እየላክሽ ያለሽው። እንነጋገር ከተባለ ማለት ነው። አለበለዚያ አርፋችሁ ቁጭ በሉ። እኔ የበላይ ነኝ፣ እኔ ነኝ የምናገረው፣ እናንተ አፋችሁ ዝጉ አትበሉ። አዎ አፋችሁ ዝጉ አትበሉ። እሰራለሁ ብላችሁ በስራ አትስሩ። እናሳድጋችኋለን። አለበለዚያ አንዱን ከፍ አንዱን ዝቅ ስታደርጉ ደግሞ አንዋር ምኑን ነው የሚደነቀው? አሁን አንዋር የምታደንቁት ይህ በልቶ ከአዲ የሆነ ልጅ ማለት ነው። በነገራችን ላይ እሱ አንድ ሰው እንዲያሳድገው እናት ያስፈልገዋል። እናት ግን አለችው፣ ግን ማለት ነው ሌላ ተደራቢ እናት ያስፈልገዋል እንድታሳድጉት። ገና እኮ ልጅ ነው። በነገራችን ላይ አንዋር እኮ አልጠላ ነውም፣ እኛ አልጠላ ነው። ለምንድን ነው የምታደርገው አልነው እንጂ ማንም የጠላው የለም። ባጭሩ አልጠላ መች ጠላ ነው። አታደርግ እንደዚህ አይነት ስራ። ትናንትና ከነሱ ጋር ነበርክ ነው ያልነው። አሁን ዛሬ ላይ እሱን ይዛቸው እሱን አብርሽ ሚስቱን ሽጠዋል። አንዋር የኔ ጀግና፣ አኑቲ የኔ ማር፣ ርፋ ጥጦ ስጡት። ርፋ አኑ ነው ያለው። በነገራችን አኑ ኑኑ፣ አዎ ርፋ ስጡት። ሀዲብና እንትን በጥብጣችሁ በጥጡ ስጡት። ለማንኛውም እኛ አንጠላውም፣ ሙስሊም ወንድማችን ነው። ሲቀጥል ደግሞ ጠልተነው ሳይሆን ይሄ መጥፎ ስራ አትስራ። ለምንድን ነው ይሄ በውስጥ መስመር አናግረነዋል። ምን ታካብዳላችሁ? አንዳንዶቻችሁ አታካብዱ። አዎ እሱን የወደደ መስላችሁ የእኛዎች ስትሳደቧቸው ነው እኔ ግርም ያለኝ ማለት ነው። አንዋር ወደሽው ነው? ኧረ እባክሽ ወላሂ በይ እስኪ ወደሽው ነው ወይ? ኧረ በህግ አምላክ ተው። እኔ የበላይ ነኝ፣ እኔ ነኝ ተናግሬ የምሞተው። ደግሞ አፍያ ራሱ ማለት ነው ገልቱ YouTube channel ከፍታ ለቃላቸው እዛ ሲሉበት ያድራሉ። YouTube channel አትፈልጊውም መሰለኝ አንቺ ልጅ። ለማንኛውም መብታችሁ ነው እንግዲህ የፈለጋችሁትን ነገር ማድረግ ትችላለች። ነገር ግን ማለት ነው ሸጣት የሚለው ነገር ብትደግሙት ወዮላችሁ፣ የምር ወዮላችሁ። ሸጣት የሚባለው ነገር ማለት ነው። ለምን አንቺ እዚህ አረብ ሀገር ተሽጠሽ ሰርተሽ እናቴ አባቴ ባሌ ልጅ የምትይው ማነሽ? ተሽጠሽ እኮ ነው። እዚህ ሀገር እኮ ወይ ልትሞቺ ወይም ደግሞ ህይወትሽ አሸንፈሽ በቃ የኑሮ እንትንሽን አሸንፈሽ ኢትዮጵያ ለመግባት በሁለት አንዱ ነው እንትን ብለሽ አማርጠሽ የምመጪው። አሁን ዛሬ ላይ በሌላኛው ሸጣት አሳልፎ ሰጣት። እኔ የበላይ ነኝ፣ እኔ ነኝ የምናገረው። እንዴ ለምንድን ነው ሀቅ ማትፈርዱት? ሀቅ ፈረድን እኮ ታዲያ ከማጋ ከተንከሴስ ጋር ልንሆንላችሁ ነው የምትፈልጉት? ደፋር